የአዲስ አበባ ከተማ አስተዳደር በ2014 የበጀት ዓመት የመጀመሪያ ግማሽ ዓመት ሀገርን ለማዳን ለተደረገው ዘመቻ ካደረገው ድጋፍ ጎን ለጎን በኦሮሚያና ሶማሌ ክልሎች በድርቅ አደጋ ሳቢያ ጉዳት ለደረሰባቸው ወገኖች የ250 ሚሊዮን ብር የአይነት ድጋፍ አድርጓል። በሶማሌ ክልል በመገኘት የ100 ሚሊዮን ብር ድጋፉን ያበረከቱት ከንቲባ አዳነች አቤቤ ልክ እንደ ህልውና ዘመቻ ሁሉ የድርቁን አደጋም የምናሸንፈው ስንተባበር ነው ማለታቸው ይታወሳል።
በድርቅ በኩልም ያለውን ልናሸንፍ የምንችለው ስንተባበር ነው፣ በጋራ ስንቆም። ህመማችሁ ህመማችን ነው፣ ችግራችሁ የእኛም ችግር ነው፣ ይሰማናል። እናንተ ጋር የደረሰው ይሄ ድርቅና ጉዳት ሁላችንንም የጎዳ እንደሆነ የምናምን እንደዛም የሚሰማን መሆናችንን አዲስ አበባ አስተዳደር ዛሬ የአዲስ አበባ ሕዝብንና የከተማውን ካቢኔ በመወከል ዛሬ ለመጀመሪያ ዙር ያለንን ይዘን ፍቅራችንን ለመግለጽ የእናንተ ብቻ አይደለም ችግሩ የእኛም ጭምር ነው፣ አብረናችሁ ነው ያለነው የሚለውን 100 ሚሊዮን የሚገመት የተለያዩ ቁሳቁሶችን ይዘን የምግብ እቃዎችን ይዘን እዚህ የተገኘ ነው።
የከተማ አስተዳደሩ ያደረገላቸው ድጋፍ የድርቁን ተጎጂዎች ለመደገፍ ከፍተኛ አቅም እንደሚሆናቸው የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ኡመር በወቅቱ ተናግረው ነበረ።
በ100 ሚሊዮን የሚገለጽ የምግብ አቅርቦት ነው። ይሄ ክልሉን በከፍተኛ ደረጃ ያግዛል። በድርቅ የተጎዱ ወገኖቻችንን በከፍተኛ ደረጃ ከችግራቸው እንዲያገግሙ ያግዛል። ከምግብ እርዳታው ባሻገር ይሄ ጥሩ ትምሳሌት ይፈጥራል። በተለይም በሶማሌ ሕዝብ አካባቢ እንደ ኢትዮጵያዊነቱ ችግር ሲደርስበት ሌሎች ኢትዮጵያኖች የሚደርሱለት ሕዝብ መሆኑን የሚያስተላልፈው መልእክት በእውነቱ ይበልጣል ማለት ይቻላል። ስለዚህ ቀላል ግምት የሚሰጠው እርዳታ አይደለም።
ሌላው በድርቁ ከፍተኛ ጉዳት የደረሰበት የቦረና ዞን ሲሆን የአዲስ አበባ ከተማ አስተዳደርም በሁለት ዙር የ100 ሚሊዮን ብር የአይነት ድጋፍ አድርጓል።
በቦረናም በድርቅ የተጎዱ ወገኖቻችን ፈጥነን እንድንደርስላቸው ባደረግነው ጥሪ መሰረት ሁለተኛ ዙር ዛሬ እየላክን ያለ ነው። ለወገኖቻችን ደራሽ እኛ ነን። ከኛ በላይ ማንም የለም። በተለያየ መንገድ የሚሰጠን እርዳታ ሊኖር ይችላል። ነገር ግን በተለያየ መንገድ የሚሰጠው እርዳታ የዛን ያክል የተለያየ አይነት ጫና ይዞብን ሲመጣ አይተናል። ኢትዮጵያውያን ከተረዳዳን፣ ከተጋገዝን፣ ከተዛዘን ብዙ አቅም አለን። አቅማችንን በዚህ ወቅት በደንብ ማሳየት ችለናል።
የአዲስ አበባ ከተማ አስተዳደር ድርቁ ከተከሰተበት ጊዜ አንስቶ ከጎናቸው ባለመለየቱ ምስጋና ያቀረቡት የዞኑ ዋና አስተዳዳሪ አቶ ጃርሶ ቦሩ ናቸው።
የአዲስ አበባ ከተማ መስተዳደር ክብርት ከንቲባና የከተማ ከፍተኛ አመራሮች በዚህ በአስቸጋሪና ፈታኝ ወቅት ድርቁን ከተከሰተበት ጊዜ አንስቶ የአዲስ አበባን ከተማ ሕዝብ በማስተባበርና በመቀናጀት